የባሕርይ አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር እናት፣ የቤተ ክርስቲያን ምልክት፣ የድኅነታችን መሰረት፣ ቅዱስ ሥጋው የተቆረሰበት ክቡር ደሙ የፈሰሰበት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብን። ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር መላከ ብርሃን ፍስሐ ጥላሁን የባሕር ዳር ሀገረ ስብከት ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የአድባራት የገዳማት አስተዳዳሪዎች፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የዚህን ጉባኤ ተግታችሁ ያዘጋጃችሁ የሰንበት ትምህርት ቤት ወጣቶች፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በቸርነቱ በዚህ ከሚያደርግልን ነገሮች አንዱ አሁን የሚያደርግልን ነገር ነው። በዚህ ሰዓት ቀድሶ የሚያቆርባቸው፣ ሀሳባቸውን ኃጢአታቸውን ተናዘው የሚያርፉበት ካህን ያጡ ብዙ ወገኖቻችን አሉ። እኛ ግን ከካህናትም አልፎ ስናጠፋ የሚያርሙን፣ በኃጢአታችን ስርየት የሚሰጡን፣ በሐዋርያት ክህነት የሚባርኩን ሊቀ ጳጳስ በመካከላችን አስቀምጠን የምንማር መሆናችን እግዚአብሔር የሰጠን ጸጋና ቸርነት ስለሆነ ለሁሉም የእግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እንደ እግዚአብሔር ፈቃድ እንማማራለን። ከአሁን በፊት ላስተማሩን መምህር ቃለ ሕይወትን ያሰማልን። በቀሪው እንድንማር ደግሞ ልቡናችንን ይክፈትልን። ከኔ ጋር እግዚአብሔር በፈቀደው ጊዜና ሰዓት የምንማማረው የእግዚአብሔር ሰው በሚል ርዕስ እንማማራለን። እስኪ በሉ ሁላችሁም፣ በሉ ሁላችሁም። ሶስተኛ የእግዚአብሔር ሰው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሰዎች ምዕራፍ 6 ከቁጥር 11 ላይ ያለ ኃይለ ቃል ነው። ይሄ የእግዚአብሔር ቃል የሚለው እግዚአብሔር ሰው ሆይ ብሎ የተጠራው ቅዱስ ጢሞቴዎስ ሲሆን እንዲህ ብሎ የጻፈለት ደግሞ ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ከሚወዳቸው ደቀ መዛሙርቱ ትልቁና የመጀመሪያውን ቦታ የሚይዘው ጢሞቴዎስ ነው። ቅዱስ ጳውሎስ ጢሞቴዎስን ከመውደዱ የተነሳ ፍቅርህን እያሰብኩ አለቅሳለሁ ብሎ ነበረ። ጢሞቴዎስን እያሰበ ቅዱስ ጳውሎስ ያለቅስ ነበር። ንጹሕ ደቀ መዝሙሩን ተማሪውን እያሰበ። እንዲያውም አባቶቻችን እንደሚያስተምሩት ቅዱስ ጳውሎስ ሮም በእስር በነበረበት ጊዜ በሚያስተምርበት ጊዜ የመጀመሪያውን የጢሞቴዎስ መልእክት ከላከለት በኋላ እመጣለሁ መጥቼ አይሃለሁ ብሎት ነበረ። በሁለተኛው ጢሞቴዎስ ጊዜ ታስሮ ስለነበርና የእረፍት ጊዜውም እንደተቃረበ ስላወቀ ይቅርታ ሊጠይቀው የላከለት መልእክት ነው ይላሉ አባቶቻችን። ቅዱስ ጳውሎስ ምን ያህል ትሁት እንደነበረ፣ ደቀ መዝሙሩ ምን ያህል የሚወደድ ልዕልና ያለው እንደነበረ፣ ተማሪዎች በመምህር የሚወደዱ መሆን አለባቸው። መምህራንም ለተማሪዎቻቸው ይሞታሉ። የመምህር መልኩ ለተማሪዎቹ ኖሮ ለተማሪዎች የተማሪ መልኩ ደግሞ መምህሩን በፍቅር ቀስት ወቅቶ የመምህሩን ልብ መያዝ ነው። መታዘዝ የተማሪ ወጉ የተማሪ መልኩ ነው።
ለተማሪዎቹ መስዋዕት መሆን ደግሞ የመምህር እና ቅዱስ ጳውሎስ ታስሮ በነበረበት ጊዜ ሊያርፍ እንደተቃረበ ሲያውቅ ላይ ይመጣ ነበረ፣ ግን ዘገየው ቀረው ብሎ በዚህ ይቅርታ ጠይቆ ልኮለታል። ታስሬ ነው ያልመጣው እንኳን ብሎ አልነገረውም፣ እንዳይደነግጥ ሲመጣ ያውቀዋል ብሎ ዝም ብሎ ምንድን ነው ያለው? ክረምት ሳይመጣ መጥተህ እንድታየኝ ብሎ ጻፈለት። እሱ በዚያ ጊዜ የነበረው ሮም ስለነበረ የአውሮፓውያን ክረምት ሲመጣ እጅግ አስጨናቂ ስለነበረ ክረምቱ ከባድ ስለሆነ ለመንገዱም እንዲመችህ በረዶውም እንዳያስቸግርህ ጠይቀኝ ብሎ ልኮለታል። አባቶቻችን ግን ሲተረጉሙት ቅዱስ ጳውሎስ ክረምት ሳይመጣ ያለው ክረምት የተባለ የቅዱስ ጳውሎስ ሞት ነው ይላል። የቅዱስ ጳውሎስ ሞት ክረምት ተብሏል። ክረምት ከባድ እንደሆነ የአባቶችና የመምህራን ሞት ከባድ ነውና ይላል። መምህር ሲሞት፣ መምህር ሲታጣ ከክረምት ይልቅ ይጨንቃል። ሊቁ ቅዱስ ዮሐንስ አፈወርቅ እስመ ተኃጥኦ ሊቅ ግብር እኩይ ውእቱ ወጥንት ለኩሉ ሀከክ፣ የመምህር መታጣት እጅግ ይጎዳል። የሁከት ሁሉ መነሻው መምህር ማጣት ነው ይላል። የሁከት ሁሉ ማጣት ከመሐመር እንተ አልባቲ ሊቅ፣ ካፒቴን እንደሌላት መሪ እንደሌላት መርከብና ጀልባ፣ ንጉሥ እንደሌላት ሀገር፣ መምህር የሌለው ሕዝብም ይጠፋል። ወለእለሰ አልቦሙ ሀዳስ ይወድቁ ከመ ቆጽል ይላል ሰሎሞን። መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ይላል። እንደ ቅጠል ይረግፋሉ። በረት ውስጥ በሬዎች ካልገቡ በረቱ ፍሬ አይኖረውም። በረት አለ። በዚያ በረት ውስጥ በሬ ገብቶ ፍግ ካልጣለበት ፍሬ የለውም። በረት የተባለ የሰው ልብ ነው። ሰሎሞን በምሳሌው ነው የተናገረው። በረት የተባለ የሰው ልብ፣ በሬ የተባሉ መምህራን፣ ፍግ የተባለ የእግዚአብሔር ቃል። ባዶ በረት ፍሬ እንደማይሰጥ የትምህርት ፍግ ያልተጣለበት ሁሉ ልቡና ለእውነት አይበቃ። ማመን ከመስማት ነው፣ መስማትም የእግዚአብሔርን ቃል። ስለዚህ መምህራን ሲታጡ ጉዳት ይመጣል እና የእሱ ሞት ለቅዱስ ጢሞቴዎስ ከባድ እንደሆነ በሐዘን እንደሚጎዳ ስለሚያውቅ ክረምቱ ሳይገባ መጥተህ እየኝ ያለው የእኔ ሞት ከባድ ነውና ከመሞቴ በፊት መጥተህ ልባርክህና ላጽናናህ፣ በዚያም መረጋጋትን ታገኛለህ ብሎ ላከበት። ቅዱስ ጢሞቴዎስም ፈጥኖ ሄዷል እና ቅዱስ ጳውሎስ ለጢሞቴዎስ ሲልክለት የእግዚአብሔር ሰው ብሎ ጠርቶታል። ጢሞቴዎስ መልእክትን ቅዱስ ጳውሎስ ቅዱስ ዮሐንስ አፈወርቅ ሲተረጉም ለሰው እንዲህ ተብሎ ከመጠራት በላይ የሚበልጥ ምንም ስም የለም። ለሰው ልጅ እንዲህ ተብሎ ከመጠራት በላይ የሚበልጥ ስም የለም። ምን ተብሎ ከመጠራት በላይ? የእግዚአብሔር ሰው ተብሎ ከመጠራት በላይ፣ የንጉሥ ሰው፣ የገሌ ሀገር ሰው፣ የነገሌ ወገን ሰው፣ የዚች ሀገር ሰው፣ የትምህርት ሰው፣ የእውቀት ሰው፣ የጥበብ ሰው፣ የሀብት ሰው ተብሎ ይጠራል ሰው። ግን የእግዚአብሔር ሰው መባልን የሚበልጥ ስም የለም። የእግዚአብሔር ሰው ተብሎ መጠራት። ለዚህ ነው ከስም ሁሉ የሚበልጥ ስም ለእኛ የተሰጠን ማለት ነው። የክርስቶስ ስም ከስም ሁሉ የሚበልጥ ስም እንደሆነ ከአባት ሁሉ በላይ የክርስቶስን አባትነት የሚመስል አባትነት እንደሌለ ከልጅነት ሁሉ የእግዚአብሔር ልጅ መሆንን የሚያክል ልጅነት የለም። ለምንም ነገር ለምንም ሰው ልጅ ቢሆኑት፣ ለፍጡር ልጅ ቢሆኑት የፍጡርን ርስት ያወርሳል። የፍጡር ርስት ጠፊ ነው። የፈጣሪ ልጅነት ቢወርሱ ፈጣሪ ሕያው ነውና ርስቱም ሕያው ነው፣ ዘላለማዊ ርስት ይሰጣል። እና የእግዚአብሔር ሰው ተብሎ መጠራት የእግዚአብሔር ሰው መሆን ቀላል አይደለም። ይህንን ስም ከማቃለል በላይም የሚመጣ በደል የለም። የእግዚአብሔር ሰው መሆን እና የተከበረውን ንጹሑን፣ ድንግሉን፣ ተጋዳዩን፣ አዋቂውን፣ ምስጉን የሆነውን፣ የታመነውን፣ ትሑቱን፣ የቤተ ክርስቲያን መሰረት የተባለውን ጢሞቴዎስን ሲጠራው፣ ሊቀ ጳጳሱን ፓትርያርኩን ሲጠራው ቅዱስ ጳውሎስ የእግዚአብሔር ሰው ነው ያለው። ወደ እግዚአብሔር ሰው በሉ ምን አላችሁ? የእግዚአብሔር ሰው። ለምንድን ነው ጢሞቴዎስን የእግዚአብሔር ሰው የሚለው? እኛም እዩማ፣ ዝም ብላችሁ ልብ ብላችሁ ስሙ። ሰው ቅኔ ይማራል። ሰው አቋቋም ይማራል። ሰው ድጓ ይማራል። ሰው ዝማሬ ይማራል። ቅዳሴ ይማራል። አውሻር ይማራል። መጽሐፍ ይማራል። ይሰግዳል፣ ይጾማል፣ ይጸልያል፣ ይመጸውታል፣ ፍቅር ይኖረዋል፣ ይታገሳል፣ ደግነት ይኖረዋል፣ ይራራል፣ ይታረቃል፣ በጎ ያደርጋል፣ ይጋደላል፣ ትምህርት ይይዛል። ለምንድን ነው ሲባል የእግዚአብሔር ሰው ለመሆን። ሌላ ምንም አይደለም። ሰው ብዙ ቀን ይማራል። አራት ጉባኤያትን ከዚያም በላይ ስምንቱን እንኳን ስምንቱንም እንኳን ቢማር የትምህርት ውጤቱ የእግዚአብሔር ሰው መሆን ነው። ቅዱስ እንጦንስ የመነኮሳት አባት ሲናገር ክርስቲያን መሆን ማለት የክርስትና ትምህርትን ማጥናት አይደለም። ክርስቲያን መሆን ማለት የክርስትና ትምህርትን ማጥናት ማለት አይደለም። በነገር መራቀቅ አይደለም። እግዚአብሔር መጻሕፍትን የጻፋቸው፣ መምህር የመደበላቸው፣ ተርጓሚ የሰጣቸው፣ መጻሕፍትን የጠበቃቸው ያጻፋቸው እግዚአብሔር እኛን ሊቃውንት ለማድረግ ሳይሆን ቅዱሳን ለማድረግ ነው የፈለገው። እግዚአብሔር ይህን በእሱ መንፈስ እንድንመራ። እውቀት የሕይወት መዳረሻ አይደለም። የእውቀት ዓላማው ከእግዚአብሔር ማገናኘት ነው፣ ከእግዚአብሔር ማድረስ ነው። እና የእግዚአብሔር ሰው ለመሆን ኮርሶችን ለመሸምደድ፣ እናንተ ሊቃውንት ለማድረግ፣ የስነ ከዋክብት ሊቃውንት እንድትሆኑ፣ የእጽዋት ሊቃውንት እንድትሆኑ፣ የንስሐ ሊቃውንት እንድትሆኑ፣ የቁርባን ሊቃውንት እንድትሆኑ፣ የጸሎት ሊቃውንት እንድትሆኑ አይደለም። በዚህ ሁሉ መንገድ ሄደን የእግዚአብሔር ሰው እንድንሆን። የእግዚአብሔር ሰው መሆን ሰው የተፈጠረበት ዓላማ ነው። ስንፈጠር የተሰጠን ስም ነው። በኃጢአት የተቀማነውም ይህንን ስም ነበረ። የእግዚአብሔር ሰው የሚለውን ትተን የሰይጣን ሰዎች ሆነን ነበር። ኋላ ክርስቶስ መጥቶ የእግዚአብሔር ሰዎች አደረገን። ርእስዮ ሕዝብየ ለዘኢኮነ ሕዝብየ፣ ርእስያ ፍቅርትየ ለእንተ ኢኮነት ፍቅርትየ። ሕዝቤ ያልነበረውን ሕዝቤ አደርገዋለሁ፣ ወገኖቼ ያልነበሩትን ወገኔ አደርጋቸዋለሁ፣ ወዳጆቼ ያልነበሩትን ወዳጆቼ አደርጋቸዋለሁ ብሎ በሆሴዕ በነቢዩ እንደነገረን እግዚአብሔር ወገኖቹ ያልነበርነውን ወገኖቹ ለማድረግ ክርስቶስ መጣ። ክርስቶስ መጥቶ የሰጠን ይህንን የእግዚአብሔር ሰው መሆንን ነው። የእግዚአብሔር ልጅ መሆንን ነው። ውስተ እሊአሁ መጽአ ወእሊአሁሰ ኢተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ። አኮ እምሥምረተ ብእሲ ወብእሲት ዘተወልዱ አላ እምእግዚአብሔር ተወልዱ። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። በስሙ ለሚያምኑትና ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጆች በመሆናችን ነው ሌላው ጸጋ የመጣ። የእግዚአብሔር ልጅ ከመሆን የተነሳ የእግዚአብሔር ክህነት ተሰጠን። የእግዚአብሔር ምንኩስና፣ የእግዚአብሔር ዲቁና፣ የእግዚአብሔር ቅስና፣ የእግዚአብሔር ጵጵስና፣ የእግዚአብሔር ቤተ ክርስቲያን፣ የእግዚአብሔር ሀብተ ፈውስ፣ የእግዚአብሔር ስርየት፣ የእግዚአብሔር ጸጋ፣ የእግዚአብሔር ብርሃን፣ የእግዚአብሔር ርስት፣ የእግዚአብሔር ኃይል፣ የእግዚአብሔር ቸርነት፣ የእግዚአብሔር ልጆች በመሆናችን የተሰጡን ናቸው። አባ አባ ብለን የምንጠራበትን የልጅነትን መንፈስ በእኛ አሳደረ ብሎ ቅዱስ ጳውሎስ እንደተናገረ ልጆቹ እንድንሆን በስሙም እንድንጠራ የእግዚአብሔር ሰው ተብለን እንድንጠራ አደረገ። በዚህ የሚደንቅ ሳይሆን የእግዚአብሔር ቤተሰቦች፣ የእግዚአብሔር ወዳጆች፣ ባሪያዎቹ ተብለን የምንጠራ አይደለንም። ይህ እኮ በጣም ነው የሚደንቀኝ እግዚአብሔር ቸርነት። ይህ ሁሉ ሕዝብ የእግዚአብሔር ባሪያ አይደለም። የእግዚአብሔር ባሪያ አይደለም። ይሄ የእግዚአብሔር ወዳጅ ነው። እንከሰ ተመልከቱ፣ ኢይብለክሙ አግብርትየ አላ አዕርክትየ አንትሙ እስመ ኢየአምር ገብር ዘይሬስዮ እግዚኡ። እናንተ ከዚህ በኋላ ባሮቼ አይደላችሁም፣ ወዳጆቼ ናችሁ። ባሪያ ጌታው የሚያደርገውን አያውቅም፣ ለሌላ አሳልፎ ይሸጠውም እንደሆነ ዕድሜ ልኩን ይገዛውም እንደሆነ፣ እናንተ ግን ወዳጆቼ ናችሁ። እስመ ኩሎ ዘርኢኩ በኀበ አቡየ ነገርኩክሙ፣ በአባቴ በሕልውና የመከርኩትን በአብ ልብነት የመከርኩትን በመንፈስ ቅዱስ ሕያውነት ያጸናሁትን በእኔ ቃልነት ነግሬያችኋለሁና ምስጢር ለወዳጅ እንዲነገር እኔ ከአባቴ ሕልውና የተመከረውን የሰወርኳችሁ ስለሌለ እናንተ የእኔ ባሮች አይደላችሁም፣ ልጆች ወዳጆቼ ናችሁ። ከፍየልነት አውጥቶ በግ አደረገ። ከበግነት አውጥቶ ምን አደረገ? ወዳጅ አደረገ። ከወዳጅነት በላይ ደግሞ ልጆቹ አደረገ። ከልጅነት በላይም አሳድጎናል። ምን አድርጎ? አካሎቹ አድርጎናል። አካሎቹ። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ ሲናገር እንዲህ ብሎ ይናገራል። እንዘ ብዙኃን እንዘ ብዙኅ ንሕነ፣ እኛ ሁላችን ብዙዎች ነን። ወአሐዱ ንሕነ፣ ግን አንድ ነን። እስመ እምአሐዱ ኅብስት ንነሥእ፣ አንድ ኅብስት እንካፈላለንና። እሱ ክርስቶስ የቤተ ክርስቲያን ራስ ነው። ዕብራውያን 12 ላይ ወንትለወ ለፍጹም መላክነ፣ የእምነታችን ራስ ክርስቶስን እንከተለው ብሎ እንደተናገረ ከራስ በላይ ከፍታ ቁመት እንደሌለ ከሱ በላይ ምንም ምን የሌለ የሁሉ ሁሉ ገዥ የሚሆን የፍጥረታት በኩር ማለት የፍጥረታት ገዥ ራስ በኩር ክርስቶስ የድንግል ማርያም በኩር የአብ በኩር ይባላል። በኩር ማለት አለቃ፣ ተበኩረ አለቃ ሆነ ማለት ነው ግዕዙ። በኩር ማለት አለቃ፣ ራስ፣ ገዥ፣ ጌታ ማለት ነው። እሱ ቤተ ክርስቲያን ራሷ ነው። አካላት ሕይወታቸው ተጠብቆ የሚኖረው ራስ ደህና ከመሆኑ የተነሳ፣ ራስ ደህና ከመሆኑ የተነሳ። ከዚያ በኋላ ቤተ ክርስቲያን ደግሞ አካሉ ነን፣ እኛ ደግሞ ሕዋሳቶቹ ነን። እንደ አንድ ጣት፣ እንደ ትንሽ ጣት፣ እንደ ትልቅ ጣት፣ እንደ አውራ ጣት፣ እንደምን ሕዋስ የክርስቶስ ሕዋስ እንደመሆን ያለ ጸጋ የክርስቶስ አካል ቤተ ክርስቲያን፣ የክርስቶስ ሕዋስ እኛ። ይህንን አንድ አድርጎ የሚያኖረው የክርስቶስ ደም፣ የክርስቶስ ወንጌል ራስና አካል ተዋህደው እንዲኖሩ የሚያደርግ ደግሞ አንገት ሃይማኖት። አርአይራይክኒ እኅትየ መርዓት በአሐቲ ንብረተ ክሳድኪ፣ እህቴ ሙሽራዬ በአንዲቱ በአንገትሽ አቀማመጥ አሳዘንሽ ማለት በኢታምልክ ጸንተሽ በመኖርሽ በአንዲት ሃይማኖት በመጽናትሽ ገጸ ልቡናዬን ገጸ ምሕረቴን ወደ አንቺ እንድመልሰው አደረግሽኝ እንዳለ ለአንድ ራስና ለአንድ አካል አንድ አንገት እንዳለው ለአንዲት ቤተ ክርስቲያንና ለአንድ እግዚአብሔር የሚያዋህደን አንድ ሃይማኖት አለ። እርሱም ወልድ ዋሕድ ብሎ በአብ በወልድ በመንፈስ ቅዱስ ጸንቶ የሚኖራት አንድ ጊዜ በእግዚአብሔር አብ በትንቢት መገለጥ በእግዚአብሔር ወልድ በሥጋ መገለጥና በእግዚአብሔር መንፈስ ቅዱስ ባደረገው በቤተ ክርስቲያንና በሐዋርያት ስልጣን በሚሆነው መግቦት የምናገኘው ፍጹም ሃይማኖታችን ነው። ይህንን ሕዋስ ለመድረግ ስለበቃን የእግዚአብሔር ሰዎች ነን። የእግዚአብሔር ወዳጆች፣ የእግዚአብሔር ልጆች፣ የእግዚአብሔር ሕዋሳት ነን። እንግዲህ የዘማዊን አካል የነካ ዘማዊ እንዲሆን አታውቁምን? እንኪያስ እናንተ በደም ተገዝታችኋልና የራሳችሁ አይደላችሁም። በደም ተገዝታችኋልና የራሳችሁ አይደላችሁም ይልና እንኪያ የማን ነን? የክርስቶስ ነን። እንኪያስ የክርስቶስን አካል ወስዳችሁ የዘማዊ አካል ልታደርጉት ትወዳላችሁን? ይላል።
አንድ ሰው በዓይኑ ቢበድል፣ በጆሮ ቢበድል፣ በእጁ ቢበድል፣ በእግሩ ቢበድል በእሱ በገዛ አካሉ የበደለ አይምሰለው። በክርስቶስ አካል እየበደለ ነው። ይህ አካል የክርስቶስ ነው። የአንተ ዓይን አይደለም፣ የአንተ ጆሮ አይደለም፣ የአንተ እግር አይደለም፣ የአንተ አካል አይደለም። ክርስቶስ ደም ከፍሎበታል። ምን ለምን አለ? ወለክሙሰ ስዕርተ ርእስክሙኒ ሁሉ ውእቱ፣ የእናንተስ የራስ ጠጉራችሁ እንኳ ሳይቀር የተቆጠረ ነው። ለክርስቲያን እንኳን ለዓይንና ለጆሮው፣ እንኳን ለልብና ለኩላሊቱ፣ ለራስ ጠጉሩ እንኳን የአምላክ ደም ተከፍሎበታል። ሁሉም ክብር ለብሶ ይነሳል። ለገዛ አካላችን ክብር ልንሰጠው ይገባል። ክብር የሚጀምረው ራስን በማክበር ነው። ንዳያዘ ወያዕብዮ ንዋየ አይደል ማለት ቅዱስ ጳውሎስ፣ ሁሉም የተሰጠውን ዕቃ በክብር ይጠብቅ። ይህ አካላችን በክርስቶስ ማዕገቦ ተጠምቆ በደሙ ነጽቶ ከሥላሴ ልጅነት ተቀድሶ በስሙ ከብሮ የብረትን ዝገት በዘይት ወልውሎ እንዲያጠራው 5500 ዘመን የነበረብንን ዝገት በስሙ ዘይትነት እሱ ቀድሶ አጥርቶ ወልውሎ የሰጠን ክርስትና የሚባል ስም፣ ክርስቲያን የሚባል ስም፣ ልጆች የሚባል ስም ተሰጥቶናል። ሀብተ ወልድና ስመ ክርስትና ተሰጥቶናል። እናማ ወገኖች እግዚአብሔርን የምናከብረው የጧፍ ቁጣሪ፣ የሳንቲም ድቃቂ፣ የልብስ እላቂ ወይም ጥላ ገዝተን አምጥተን ወይም የወርቅ ወንበር አሰርተን አምጥተን ወይም የወርቅ ቤተክርስቲያን ሰርተን አይደለም። ይህም እግዚአብሔርን የማክበር ምልክት ነው። ይህንን መካድ አይደለም። እግዚአብሔርን የምናከብረው በዚህ ነው። እግዚአብሔርን የሚያከብር ሰው ግን ራሱን ያክብር። ራስን ባለማክበር እኔ እኮ የእግዚአብሔር ሰው ነኝ፣ እኔ እግዚአብሔር ወዳጅ ነኝ፣ ከወዳጅ በላይ ልጅ ነኝ፣ ከልጅ በላይ አካል ነኝ ብለን ማሰብ ይገባል። የእግዚአብሔር አካል እንዲህም ደስ ሊለን ይገባል። ይህንን ቆርጠን ላለመጣል፣ ተቆርጠን እንዳንጣል መጠንቀቅም ያስፈልገናል። የሚያውቅ ግን ይቆረጣል። እኔ እግዚአብሔር ሰው ነኝ። ተስፋን ስንቆርጥ ራሱን የሚያጠፋ ሰው አለ። ገንዘብ ቢያጣ፣ ዘመዶቹ ሲሞትበት፣ ምድር ስትጠበው ራሱን ይጎዳል። ቆይ እኔ ማን ነኝ? ብማር ያላማረብኝ፣ ብነግድ ያላማረብኝ፣ ብሾም ያልተሳካልኝ፣ ብሄድ መከራ የገጠመኝ፣ ብናገር ስቃይ የሚገጥመኝ፣ እኔ ግን ማን ሁኜ ብፈጠር ነው ብለን ስናስብ ምንም ታጣ ምንም ኖረ የእግዚአብሔር ሰዎች ነን፣ የእግዚአብሔር ልጆች ነን፣ የእግዚአብሔር ሕዋሳቶቹ ነን። ሕዋሳቱ እንድንሆን የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እሺ አይዟችሁ እንግዲህ ተረጋጉ። ትንሽ ወደ ብፁዕ አባታችንም ወደ ሊቃውንቱም ወደ መሀል ጠጋ ስል ፍርሃት ፍርሃት እያለኝ ነው። ያው ግን እንግዲህ ለመረጋጋት እሞክራለሁ። እነሱም ይጸልዩልኛልና ወደ ዳር ሳለው ትንሽ ገፈር እያልኩ ነበር። እሺ እግዚአብሔር ከሁላችን ጋር ይሁን። ዝናቡም በደንብ ጨምሮ ቢሆን ቢዘንብ አንጠላውም። ዝናቡንም እንወደዋለን፣ በዚህም ደስ ይለናል። ይህም ቢሆን የእግዚአብሔር ቸርነት ነው። እንዲያውም ጉባኤው ዝናቡም እንዲዘንብ አድርጎ ይሆናል እግዚአብሔር ቸር ስለሆነ በዚህ በሚደረገው ምህላ እና ሰው የእግዚአብሔር ሰው መሆን እግዚአብሔር የተሰጠን ሀብት ነው። ይህን በልጅነት እግዚአብሔር በ40 በ80 ቀን ሰጥቶናል። እግዚአብሔር ሰው በመሆናችንም የእግዚአብሔርን ርስት ወርሰን እንድንኖር ተጠርተናልና ቅዱስ ጳውሎስ ቅዱስ ጢሞቴዎስ የእግዚአብሔር ሰው ሆይ ወአንተሰ ብእሲ እግዚአብሔር፣ የእግዚአብሔር ሰው ሆይ አንተ ግን ጉየይ እምዝንቱ፣ አንተ ግን ከዚህ ሁሉ ሽሽ ይለዋል። የእግዚአብሔር ሰው ሁለት ነገሮች ይጠበቁበታል። የእግዚአብሔር ሰው ስንል ምን ማለት ነው ስንል የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች፣ የእግዚአብሔር አካላት በመጨረሻ አራተኛ የምነግራችሁ ሰው የእግዚአብሔር አርአያና አምሳል፣ የእግዚአብሔር አርአያና አምሳል ነው። ሰው አንድ ሰው የእግዚአብሔር ሰው የምንጠራው ብለን የምንጠራው በእነዚህ ነው። እነዚህን ያካተተ ሰው የእግዚአብሔር ሰው ነው። እንግዲህ ሰሞኑንም ትማራላችሁ፣ ሌሎች መምህራን ያስተምሯችኋል። ሁልጊዜ የምንማራለን። እኔ አደራ የምላችሁ የእግዚአብሔር ሰው ለመሆን እናድርገው ሁሉ ነው። የእግዚአብሔር ሰው ለመሆን መጀመሪያው የእግዚአብሔር ወዳጅ ሁኑ፣ ከዚያም የእግዚአብሔር ልጆች እንሁን፣ የእግዚአብሔር አካልም እንሁን፣ የሆነውንም ጠብቀን እንኖር፣ የእግዚአብሔር አርአያና አምሳል ለመሆን እንሁን። እግዚአብሔር አርአያና አምሳል፣ እግዚአብሔር አርአያና አምሳል የሚለው የመጀመሪያው በተፈጥሮ የተሰጠን አርአያና አምሳል ላይ እግዚአብሔር ሰው የተባልንበት በተፈጥሮ የተሰጠን አንደኛው ምስጢረ ሥላሴን የምንመስልበት ነው። የምስጢረ ሥላሴ ሰው በውሳጣዊ ተፈጥሮ ሥላሴን መስሎ የተፈጠረ ነው። ሰው ያስባል፣ ይናገራል፣ ይተነፍሳል። ማሰቡ አብን ያስመስለዋል፣ መናገሩ ወልድን ያስመስለዋል፣ መኖሩ መንፈስ ቅዱስን ያስመስለዋል። ሰው ከእንስሳት የተለየበት ይሄ ነው። ማሰብ መቻሉ፣ መናገር መቻሉ። ማሰብ መቻሉ ብቻ ሳይሆን ሰው የማያስብ ከሆነ ሰው አይደለም ይላል ቅዱስ እንጦንስ። የማያስብ ሰው ሰው አይደለም። የማያስብ ሰው ምን ማለት ይመስላችኋል? የማያስብ ሰው ሰው አይደለም ማለት አሁን እንዲሁ ከእናንተ መካከል አስቦ የሚያውቅ ሰው ካለ ልሸል ይህ ሰውዬ ሊሸልመን እዚህ የመጣ ማለት ነው። አስቦ የሚያውቅ ሰው ማለት ነው። እንዲሁ መቼ ነው ሽንኩርት የምገዛው እንደዚያ ብሎ ማሰብ አይደለም። ማሰብ ማለት እንዲሁ ለማሰብ ቁጭ ብሎ የሚያውቅ ሰው ሳለ እንዲሁ ዛሬ ላስብ ብሎ ቁጭ ብሎ እንዲሁ 20 ደቂቃ እንኳን ቁጭ ብላችሁ እንዲሁ ላስብ ሳትነካኩ፣ ሞባይልም ሳትነኩ፣ ምንም ሳትሉ፣ ወይም ቴሌቪዥን ላይ እጃችሁ ሳይለበለብ ምን ወይ ሳትተኙ ምንም ሳትሉ እንዲሁ ዛሬ ላስብ ብሎ ቁጭ ብሎ የሚያስብ የለም። ስለማናስብ እኮ ነው ሳናስበው የምንሰራው። ማሰብ በጣም በጣም ትልቅ ነገር። አብ ወልድ ወመንፈስ ቅዱስ ይሄልዩ፣ አብ ወልድ ወመንፈስ ቅዱስ ይመክሩ፣ አብ ወልድ ወመንፈስ ቅዱስ ይገብሩ። አብ ወልድ መንፈስ ቅዱስ ያስባሉ፣ ያሰቡትን ይመክሩታል፣ የመከሩትን ይሰሩታል፣ ይፈጽሙታል። እግዚአብሔር አስቦ ዓለምን እንፍጠር ብሎ አስበ አስቦም አልቀረ፣ በምክር አጸና፣ መክሮም አልቀረ ዓለምን ፈጠረ። ያሰበ ሰው ይመክራል፣ የመከረ ሰው ይሰራል። የማያስብ ሰው አይመክርም። የማይመክር ሰው ደግሞ ምክር በሰው ዘንድ እንደ ጥልቅ ውሃ ነው፣ ልብ ያለው ሰው ይቀዳዋል ይላል ሰሎሞን መጽሐፈ ምሳሌ ምዕራፍ 20 ቁጥር 5 ላይ ሲናገር ምክር ጥልቅ ውሃ ነው። ምክር ልብ ያለው ሰው ግን ይቀዳዋል ይላል። መካሪ ያለ የሌለው ንጉሥ ያለ አንድ ዓመት አይነግስ ይላል መጽሐፍ አባቶቻችን አይደል? ስለዚህ እንድናስብ ቁጭ ብለን እንድናስብ ሀሊው ዘንተ ወዘአልቦ ልብ ኢይሌቦ ለዝንቱ፣ አይምሮ የሌለው ሰው ይሄን አያስተውለውም ይላል ቅዱስ ዳዊት። አሁን እኮ የምንማረው ማሰቢያ እንድናገኝ እንዳናስብ እየተደረግን ስለሆነ በምንም ቅዠት እየቃዠን እንዳናስብ ተመልከቱ። ፌስቡክም እንዳናስብ ነው የሚያደርገው። ቴሌግራሙም እንዳናስብ ነው የሚያደርገው። ዩቲዩብም እንዳናስብ ያደርጋል። ቴሌቪዥኑም እንዳናስብ ያደርጋል። ፖለቲካውም እንዳናስብ ያደርጋል። ሁሉም እንዳናስብ ማሰቢያ እንድናጣ ማታ የተነገርነውን ማታ የሰማነውን ቀን እየቃዠንበት እንድንውል፣ ቀን የሰማነውን ማታ እየቃዠንበት እንድናድር ተደርጎ ታሳስተን ተወጥረን ታስረን ተይዘናል። ማሰቢያ እንድናጣ ሀሳብ ያለው ሰው ይድናል። እንድናስብ ነው ይህንን የምነግራችሁ። አብን መስለን እንድናስብ፣ አሳቢዎች እንድንኖር፣ አስበን እንድንናገር፣ አስበን እንድንሰራ፣ አስባችሁም እንድታገቡ፣ አስባችሁም እንድትመነኩሱ። ዛሬ 10ኛ ክፍል የወደቀው ሁሉ እየሮጠ ገዳም እየገባ ሲጨንቀው ሁሉ ገዳም እየበጠበጠ ያለ ነው። ስለዚህ አስባችሁ መንኩሱ። እዚያ ሄዳችሁ ደግሞ እንዳትበጠብጡ ማለት ነው። ሚስታችሁ ወጣቱም እጮኛችሁ ጋር ስትጣሉ አትመንኩሱ። ስነ ስርዓት ያዙ። እጮኛ እምቢ ስትል ገዳም ስታጣት ገብተህ ስታገኛት እንዳትጥለው ማለት ነው። ይሄ ስለሆነ ሰው ሁሉንም ነገር አስበኛል። ተረጋጉበት። እንኳን ስትታረቁ ስትጣሉ አስባችሁ ተጣሉ። የእውነቴን እኮ ነው። ሰሎሞን ምን ይላል? ጥበበኛ ሰው እንኳን ፍቅር ጠብ ያውቃል። ጠብም ምን አለው? ጥበብ ያስፈልገዋል። ምንድን ነው ጠብ ያውቃል ማለት? ሲጣላ የመታረቅ ቀንን ስለሚያስብ ክፉ ነገር አይናገርም። መቀየሙን ለጊዜው ነው፣ ሲቀን ይስጠን ብሎ ነው የሚያልፈው ማለት ነው። እንዳንታረቅ የሚያደርገን በተጣላን ጊዜ የወዳጅነት ዘመናችን ስለምንረሳው ያንን እንድናስብ ያስፈልጋል። ቁጭ ብለን እንድናስብ እኮ የሚያሳርረን ነገር ሁሉ፣ ሰውን ከትዳሩ የሚያፋታው ነገር ሁሉ፣ የሚያበላላን ነገር ሁሉ አድረን ብናየው ቀሎ እናገኘዋለን። አድረን ብናየው። ሁለት መነኮሳት ተባብሰው ገዳም ሲኖሩ አንድ ቀን ሰይጣን ምን አደረገ? ርግብ አመጣና አንዲቱን ርግብ ከባታቸው በር ላይ አስቀመጠ። ሰው እንኳን አንድ እንጀራ ቢያመጣላቸው ትልቁን አንተ ብላ እኔ እንደ አልበላም ነበር የሚባለው። ከዚያ አንዲቱን ርግብ አምጥቶ እዚያ አስቀምጦ ለአንዱ መነኩሴ ጥቁር አድርጎ አሳየ፣ ለአንዱ መነኩሴ ነጭ አድርጎ አሳየ። አባ እዩዋት ይህች ነጭ ርግብ ዋ ጥቁር ናት፣ ነጭ ናት፣ ጥቁር ናት፣ እውር መሰልኩ እንግዲህ እኔ እውር ነኝ። ተያይዘው ዱላ ይገርማል። ትንሽ እንደው ኋላ ሲጣሉ አሳዝነው ቅዱስ ሚካኤል መጥቶ እናንተ ሰዎች ተረጋጉ፣ ወፊቷ አንድ ናት ብሎ አንድ መልኳን ገለጠላቸው። አለያይቶ ያሳየን ብዙ ነገር ውለን አድረን ብናየው ትክክለኛ መልኩን እናውቀዋለን። በዚህ የሚያስፈልገው ምንድን ነው? አሳቢዎች መሆን፣ ደግሞ የሚጠቅም የሚያስብ ማለት የሚጠቅም የሚያስብ ልብ አብን ይመስላል ሲባል ተንኮል የሚያስበው አይደለም። ልበ ወበልብ ይትናገሩ እንዳለው አይደለም። የልብን በልብ አድርጎ ጤና ይስጥልኝ ጤና ይስጥልኝ መባባል አይደለም። ይሴርወን ለከናፍረ እንዲህ ያሉትን ደግሞ ይነቅላቸዋል የሽንገላ ከንፈሮች። ልብ ቅን ሊሆን ይገባዋል። በልብ ቂም ከዋለ ካደረ ዘንድ ቂም ልቡናን የሚበላ ትል ነው ይላል አንድ የቤተክርስቲያን ሊቅ። ልቡናን የሚበላ ትል፣ የሚነሳሳ የሚያደማ ትል። ስለዚህ አቁርሩ መዓተክሙ ዘእንበለ ይዕርብ ፀሐይ፣ ፀሐይ ሳይገባ ቁጣችሁን አብረዳችሁ እደሩ። ፀሐይ የተባለ ዕድሜ ነው ይላሉ አባቶቻችን። በሞት ዕድሜያችሁ ሳይመሽ ታርቃችሁ እደሩ ማለት ነው። ስለዚህ ማሰብ የሚገባን አስበን እንታረቅ እንጂ አስበን መጣላት አይደለም። አስበን እንስራ እንጂ አስበን ማፍረስ አይገባም። ሰው አስቦ ያስታርቃል እንጂ አስቦ ማጣላት የለበትም። አስቦ ሰው ያምሳል። ሰው ቁጭ ብሎ እንዲሁ እኮ ግርም ምን የሚያደርግ ስራ ፈት አይምሮ የአዳም እኮ ሰራተኛ ስለነበረ እኮ ነው እባብ የተመለሰለት። ሔዋን ግን እግሯን ዘርግታ አወፍ ጋር ስትጫወት ነበር የምትለው። በዚያ ነው የወደቅነው። ዛሬ ግን እናታችን ሔዋንን አንወቅሳለን። ኧረ እናንተ ጸድቃችኋል ይላል ሊቁ ቅዱስ አትናቴዎስ በቅዳሴ። እናንተን መውቀስ አይገባም፣ እኛ ልጆቻችን ኃጢአት አቃጠለን እንጂ ይላል። እሷ ንስሐ ገብታ ጸድቃለች። ስለዚህ እንዲያው ሰው ቁጭ ብሎ ተንኮል ማሰብን የስራ ፈጠን የተንኮል መፍለቂያ መሆናችንን ልክ የእንቅልፍ ብዛትና የምግብ ብዛት የዝሙት ምንጭ እንደሆነ ሁሉ ስራ ፈትነትና ድንቁርና ደግሞ የተንኮል ምንጭ ነው። ቁጭ ብሎ ሰው ስድብ ያፈልቃል። ቁጭ ብሎ ሥላሴ አስበው ዓለምን ፈጠሩ፣ ሰው አስቦ ዓለምን ያጠፋል። ሥላሴ አስበው አዳምን ፈጠሩ፣ ሰው አስቦ አዳምን እየገደለ ነው። ሥላሴ አስበው አዳምን አዳኑት። አስበው ያዳኑትን ክቡር የሰው ልጅ ሬሳው በክብር እንዳይቀበር፣ ከዋለበት እንዳያድር፣ ካደረበት እንዳይውል፣ በደከመበት ንብረቱ እንዳይጠቀም፣ በዘመዶቹ ምንክር ባሰ ተብሎ እንዳይታመም መከራውን እያየ ነው ክቡር የሰው ልጅ እየተገፋ። ገንዘብ በሰው ቦታ ተተክቶ እየተከበረ እየተመለከ ነው። ከዚህ በላይ ምን ውርደት አለ? ሰውነታችን አለን። የቤተ ክርስቲያኑን ተውትና አንድ ሳይንቲስት የተናገረው ልንገራችሁ። አንድ ሳይንቲስት ምን ብሎ ተናግሯል? ሰውን ሰው ያሰኘው መራራቱ ነው። ቆይ ልቀጥል። ይሄ ሐኪሞቹ ego የሚሉት አለ፣ ታውቁታላችሁ አይደል? Ego የሚባለው ምስላችሁ እኔነት ማለት ነው። እኔነት ልክ እናት ልጇን ስታሳድግ ግማሽ አንድ እንጀራ ከቤት ሲኖር እናቲቱ ልጁ ምን ይላል? እናቱ ጋር ብታቀርበው ይሄ እንዴት ለስንታችን ሊበቃ ነው ወይ አልጋገርሽ ወይ አልተመቸም ይችላል።
ትለዋለች። ሳይሰማው እንዲበላ ነው እንጂ አልበላችም። እሷም ቁጭ አድርጌ በላው እንዳይል እኔ ቅድም ስለበላው አልራበኝም አንተ ብላው ብላ ታበላዋለች። ምን ማለት ነው? ከዚያ ልጁ በዚያ በተሰወረው super ego በሚባለው በተቀበረው ስግብግብነቱ እየተጣደፈ ይበላዋል። ያ ስለዚህ እንስሳት ለ ego ኣቸው ነው የሚኖሩ። ኧረ ገሪ ጭጭት ለገሌ ላተርፍለት የሚል በሬ አይተናል። ወይም ደግሞ ይችን አህያ ለዚያኛው ጅብ ላተርፍለት የሚል ጅብ ሰምተን ማናውቅም። ፍላጎቱን ብቻ ነው የሚኖረው። ፍላጎቱን ብቻ ማለት ነው። ሰውን ከእንስሳት ያስበለጠው መራራቱ ነው፣ ማዘኑ ነው፣ መተዛዘኑ ነው። መጨከን የአውሬነት ጠባይ ነው። ባንጨክን እንኳን እኔ ሰውን አልነካው እንጂ የገዛ ለራሴ በልቼ ጠጥቼ ብሞት ምንድን ነው ነውሩ? ይህ ደግሞ እንስሳዊ መጨከን አውሬነት፣ ለራስ ብቻ ማሰብ እንስሳነት ነው። ከሰውነት በላይ ከፍ የሚያደርገው መራራት። የአብ ልቡ ሩሩህ ነው። ተመልከቱ፣ እናንተ ሩሩዎች ሁኑ የሰማይ አባታችሁ ልጆች ትሆኑ ዘንድ የሰማይ አባታችሁ ሩሩህ ነውና የምትራሩ ሁኑ። የሰማይ አባታችሁ ለክፉዎችም ለደጎችም ፀሐይን ያወጣል ዝናብን ያዘንባልና ብሎ እንደተናገረ እና እንድናስብ የምናስብበት አይምሮ ይስጠን፣ ልቡናም ይስጠን እግዚአብሔር። ይሄ ነው ሰው ማሰቡ ብቻ አይደለም፣ የሚጠቅመውንና የሚያተርፍበትን ማሰብ ነው ይላል እንጦንስ የተናገረው ነው የምነግራችሁ። ቅዱስ እንጦንስ ያለ ሰው አሳቢ ነው የሚባለው ወይም ትክክለኛ የሰው እውቀት የሚባለው በማሰቡ፣ የሚያተርፈውን በማሰቡ፣ የሚያተርፈው በማሰቡ። አሁን ተመልከቱ፣ እየሰማችሁ ከመለያየትና ከአንድነት ማን ያተርፋል? እስኪ ንገሩ። ሰው በደንብ አድርጋችሁ ሰው ሁልጊዜ የሚያደርገው የሚያሰፍረው ነው። ከእንቅልፍና ከትጋት ማን ይሻል ነበር? ትጋት ይሻል ነበር። እንቅልፍን እንወደዋል። ከጾምና ከሆድ ማን ያተርፋል? ጾም። በጾም ከእሳት መዳንን አተርፈው የለ ሶስት ሕፃናት ሐዋርያት ጸጋ ተቀብለውበታል። ሰው የሚያተርፈውን ይወዳል፣ ይጠላል። ስለዚህ የሚያተርፈውን የሚያስብ ሰው በየትኛው ነው የማያተርፈው ብሎ የሚያስብ፣ ብሳደብ ዝም ብል፣ ብጣላ ብታረቅ፣ ብሰጥ ብነሳ፣ ብለይ አብሬ ብኖር ብሎ ማሰብ፣ እንደ ትንሹ ልጅ እንደው ዝም ብዬ እሄዳለሁ ብቻ ሀብቴን ስጡኝ ማለት ግን ተለይቶ መጥፋትን ያመጣል። ፈጥኖ መለየት ፈጥኖ መጥፋትን ይጠራል። ስለዚህ አትራፊውን የሚያስብ፣ የሚረባውን የሚያስብ፣ ሌላው ምን ይናገራል? ለሰውነቱ የሚያስብላት፣ ለሰውነቱ የሚያስብላት። ሰውነት ማለት ደግሞ ዘላለማዊነት ነው። ሰው ሃይማኖት ባይኖረው እንኳን ሃይማኖታዊ ትምህርት ባይማርም በእውነት ይህም ያስመሰግናቸዋል። ጥላ ይዛችሁ ለመምጣታችሁ ለራሳችሁ ቢሆንም ጉባኤውን ላለመበጥበጥም ተባብራችኋል ብዬ ነው። አዎ ሴቶች ብልህ ናችሁ በጣም። እሺ።
ወደ አንተም ጠጋ መሰለኝ። ችግር
እሺ፣ የምትጠጉት ተጠጉና በዚሁ ነገር በዓል ስለሆነ ትምህርቱንም በዚሁ እንቀጥለዋለን ማለት ነው። ስለዚህ እግዚአብሔር ሰው የሚባለው እንደ አብ በማሰቡ፣ አሰበም የሚባለው ለዘላለማዊነቱ በማሰቡ፣ ሰው ሃይማኖት ባይኖረው እንኳ የሰማያዊነት መፈጠሩን የሚያስረዱ ሁለት ነገሮች አሉ። አንደኛው ቀና ብሎ መፈጠሩ፣ ሁለተኛው የማያልፍ ልቡና በመኖሩ ነው። እንስሳት ተጎንብሰው ሲፈጠሩ ሰው ቀና ብሎ የተፈጠረው የሰማይ ርስት ስላለው ነው። የሰማይ ርስት ስላለው ሀገር አለኝ ማለት ነው። ምድራዊ አይደለሁም። እንደ እንስሳት በልቼ ጠጥቼ ሰርቼ ብቻ ለሞት የተፈጠርኩ አይደለሁም። የሰማይ ሀገር አለኝ፣ በዚያም የምሰራና የምኖር ነኝ።
ሰማያዊ ፍጡር ነኝ፣ ሰማያዊ አባት አለኝ ብሎ የሚያስብ እንዲሆን መጽሐፍ እንኳን ባናውቅና ባይጻፍ ተፈጥሮ አያስተምራችሁም ብሎ እንደተናገረ ቅዱስ ጳውሎስ ቀና ብለን መፈጠራችን ይህንን ያስረዳል። ሁለተኛ፣ የሰው ልጅ እንስሳት ከበሉ ከጠጡ ፍላጎታቸው በዚያው ያበቃል፣ አይመኙም። የሰው ልጅ የሚመኝና ማያርፍ ሕሊና ያለው የሆነው ሌላ የሚኖርለትና መጨረሻ ላይ የሚያሳርፈው ዓላማ ስላለው ነው። ለእንስሳት ለአራዊት ሥጋ ከጣላችሁላቸው፣ ለእንስሳት ሳር ከሰጣችኋቸው፣ ውሃ ካቀረባችሁላቸው እንስሳት ፍላጎታቸው በዚያው ያበቃል። ሰው ግን በልቶም ይመኛል፣ ጠጥቶም ይመኛል፣ ለብሶም ይመኛል፣ አግኝቶም ይመኛል፣ ተሹሞም ይመኛል። የሰው የማያርፍ ምኞት ለምንድን ነው ያለው ተብሎ ሲጠየቅ ሳይንስ ስለዚህ መልስ የለውም። መልስ የሚኖረው ሃይማኖት ብቻ ነው። ስለዚህ ሲባል መጨረሻ ላይ የሚያሳርፈንና ልናገኘው የሚገባ አንድ ምኞት አለ። ያ ምኞት እግዚአብሔርን ማግኘት ነው። ስለዚህ አሰበ የሚባል ሰው ለዘላለማዊነቱ ለኢመዋቲነቱ አስቦ ሲኖር፣ እንደ ወልድ ደግሞ እውነትና ጽድቅ ሲናገር፣ ወልድ ተናግሮ ዲዳ ፈቷል፣ ተናግሮ ዕውር አብርቷል፣ ተናግሮ ሙት አስነስቷል፣ ተናግሮ አጋንንትን አውጥቷል፣ ተናግሮ ፈውሷል፣ ተናግሮ አጽናንቷል፣ አስተምሯል። ጨለማውን ዓለም በትምህርት ገልጾታል። ሐዘንተኞችን አረጋግቷል። መራራውን ዓለም በትምህርቱ አጣፍጧል። ስለዚህ ንግግሩ እንደ ወልድ ድነትን የሚሰጠው ሰው ይባላል። ሰው የሚናገር ፍጡር ባይሆን ኖሮ እንስሳት ይናገር ብላችሁ ትሰማላችሁ? እንስሳት ቢናገሩ ኖሮ፣ ቢነጋገሩ ኖሮ እንዲህ መኖር የምንችል ይመስላችኋል? በዓለም ያሉ በሬዎች ተነጋግረው ከዚህ በኋላ መጠመድ የለብንም ብለው ስብሰባ ቢያደርጉ ሰው አርፎ ይበላል? ይህን እኮ ሰው አያስበውም። ይገርማል። እንስሳት እንዳይናገሩ አድርጎ የፈጠራቸው ሰው በሰላም እንዲኖር። እባቦች ስብሰባ ቢያደርጉ፣ ዘንዶ ስብሰባ ቢያደርጉ፣ ድብ ስብሰባ ቢያደርጉ እንዴት መኖር ይችላል ሰው? ቢመካከሩ ዘንዶ ሐዋሳ የሚኖረው እባብ፣ አፋር የሚኖረው እባብ፣ እዚህ አባይ ዳር የሚኖረው እባብ፣ በጎንደር የሚኖረው፣ በምስራቅ በምዕራብ ያለው እባብ ተሰብስቦ ዛሬ ባህር ዳር እናጣ፣ ደግሞ ነገ ጎንደር፣ ደግሞ ነገ ሸዋ እያለ ቢቀጥል ኑሮ ሰው ሙሉ አያድርም ነበር ማለት። ተኝተን ሳለ ደግሞ ቀን መሄድ የለብንም፣ ሲተኙ ሌሊት አካባቢ የሚለው ቢመካከሩ እንዴት እንደምኖር ማሰብ ነው። ሰው ተናጋሪ ሆኖ የተፈጠረው ይላል፣ ይገርማል። ሰው ተናጋሪ ሆኖ የተፈጠረው ተነጋግሮ እንዲድን ነው ይላል። እኛ ግን ተነጋግረን መዳን ሲገባ ተነጋግረን እየጠፋንበት ነው። ንግግርን ወልድን ልንመስልበት የተፈጠረ ነው። እስትንፋስ የተፈጠረ ኑሮ መኖር በምድር ላይ እንደ ድንጋይ ቆመን፣ እንደ ድንጋይ ተጎልተን፣ እንደ እንስሳት ወዲያ ወዲህ ብለን፣ እንደ አራዊት ተራውጠን እንድንኖር አይደለም። ኑሮ የተሰጠን መንፈስ ቅዱስን መስለን በሕያውነት እንድንቀጥል፣ ላለመሞቱ የሚያስብ ሰው፣ ከሞት የሚያድነውን ነገር የሚያስብ ሰው እርሱ የእግዚአብሔር ሰው ይባላል። ስለዚህ በመጨረሻ የምነግራችሁ ሶስት አይነት ሰዎች አሉ። ፍጥረታዊ ሰው፣ ስጋዊ ሰውና መንፈሳዊ ሰው የሚባል። ፍጥረታዊ ሰው እንደተፈጠረ የሚኖር ነው፣ ምንም ትርጉም የለውም። ስጋዊ ሰው ላያምን ይችላል። ፍጥረት ዝም ብሎ የዓለም ዝም ብሎ መጣ ሁሉ የመጣው ሁሉ ተጎትቶ የሚሆን ማለት ነው። ስጋዊ ሰው የሚባል ግን ሊያምን ይችላል፣ ሊጸልይ ይችላል፣ ሊጾም ይችላል፣ ሊያስቀድስም ይችላል፣ ሊመንንም ይችላል፣ ባሕታዊ ሊሆንም ይችላል፣ ሊመነኩስም ይችላል፣ መምህር ሊሆንም ይችላል፣ ሊቅ ሊሆንም ይችላል፣ ስጋዊ ሊሆንም ይችላል። ስጋዊ ሊሆን ይችላል። እየጸለየ የሚጸልየው ለስጋዊነት፣ የሚጾመው ለስጋዊነት፣ የሚሰግደው ለስጋዊነት፣ የሚማረው ለስጋዊነት ሊሆን ይችላል። የሚመነኩሰው ለስጋዊነት ሊሆን ይችላል። ይህ ሁሉ የሚያደርገው የሚቆርበው ራሱ ለስጋዊነት ሊሆን ይችላል። ለምን? ካልቆረብኩ እግዚአብሔር ጤና አይሰጠኝም። ስለዚህ ጤና እንዲሰጠኝ ለስጋዊነት መቁረብ፣ ጤና እንዲሰጠኝ፣ ጤና እንዲሰጠኝ መቁረብ። የምንቆርበው ክርስቶስ በክርስቶስነቱ አስፈልጎን እንጂ ጤና ለማግኘት አይደለም። ካስፈለገን ለክርስቶስ ብለን ልንታመም እንችላለን። ስለዚህ ለስጋዊነት ሰው ሃይማኖቱን ለስጋዊነት ሊጠቀምበት ይችላል። የእግዚአብሔር ሰው የሚባል